بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
الحمد لله رب العالمين الذي أنزل الكتاب المبين على خاتم الأنبياء والمرسلين نبينا محمد الأمين صلى الله عليه في الأولين والآخرين وعلى آله المطهرين وصحبه الطيبين وعلى كل من به اقتدى إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን በረካ ጠቃሚ እንዲያደርገልን። أرأيت الذي يكذب بالدين፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ ያን ሞቶ ተቀስቅሶ እጌታው ፊት ቆሞ መተሳሰብን መመርመርን የሚያስተባብል የሆነውን አካል አየኸው? አይገርምም? የሱ ነገር ማን እንደሆነ ታውቃለህ? ፈዛሊከ አለዚ የድዑ ልየቲም፣ ሞቶ መቀስቀስን አላህ ፊት ቆሞ መመርመርን የሚያስተባብል ማለት አለዚ የድዑ ልየቲመ፣ እሱ ማለት የቲምን የሚገፈትር፣ በሕፃንነቱ ወላጁ ጥሎት የሞተን ሕፃን ሐቅ የማይጠብቅ ሰው ነው። ወላ የሑዱ ዐላ ጦዓሚል ምስኪን፣ አቅመ ደካማን አብሉ መግቡ እያለም ማያነሳሳ የሆነ ሰው ነው። ሞቶ መቀስቀስን የዘነጋ ሰው ማለት፣ ሒሳብን የዘነጋ ሰው ማለት። ፈወይሉን ሊልሙሰሊን፣ ለሰጋጆች ወዮላቸው፣ አላህ ዘንድ ቅጣት ውርደት አለላቸው። የተኞቹ ሰጋጆች አለዚነ ሁም ዐን ሶላቲሂም ሳሁን፣ ሶላታቸውን የሚዘናጉ ቸላ የሚሉ፣ ወቅቱን ጠብቀው መስፈርቱን አሟልተው የማይሰግዱ። አለዚነ ሁም ዩራኡን፣ የሰገዱም እንደሆነ ሌላም መልካም ስራ የሰሩ እንደሆነ ሰው እንዲያይላቸው ብለው ለጉራ ለዝና ለወሬ የሚሰሩ ወዮላቸው። ወየምነዑነ አልማዑን፣ ሰዎች ተገልግለውበት እንዲመልሱላቸው ዕቃን የማይሰጡ የማያውሱ የሆኑ ስስታሞች ንፍጎች ወዮላቸው ብሏል አላህ ተባረከ ወተዓላ። ባለፉት ተከታታይ ትምህርቶች ሱረቱ አልማዑንን እየተማማረን ከሱራዋ የመጨረሻው አንቀጽ ላይ ደርሰናል። ትናንትናው ትምህርት ላይ ወየምነዑነ አልማዑን ማለት ማዑንን የሚከለክሉ ተብሎ የተዛተባቸው ወዮላችሁ የተባሉት ዘካን የሚከለክሉ ሰዎች ነው ተብሏል። ውሃን የሚከለክሉ ሰዎች ነው ተብሏል። ትርፍ ውሃን። ወከዛሊክ የቤት መገልገያ የሆኑ መስጠቱ የማይጎዳን ነገር የሚከለክሉ ሰዎች ናቸውም ተብሏል። የተለያዩ ተፋሲሮች እንዳሉ አይተን በዛሬው ደርስ በአላህ ፈቃድ ዕቃ ማዋስና መዋስን የሚመለከቱ የተወሰኑ ህግጋቶችን አይተን ሱራዋን እናጠናቅቃለን ብለናል። እያንዳንዱ የፊቅህ ክታብ ላይ ባቡል ዓሪያህ የሚል ባብ ይገኛል። የሻፊዕያም ይሁን የሐንበልያ ሌሎች ላይ ዓሪያን የሚመለከቱ ህግጋቶች የሚዘረዘሩበት ርዕስ ማለት ነው። ዓሪያ ማለት ማዋስ መዋስ ማለት ነው። የተውሶ ዕቃ ማለት ነው። በዚህ ባብ ስር ሰዎች ተገልግለው እንዲመለሱበት ዕቃን ማዋስ ዋጅብ ነው ወይስ ሱና ወይስ ጃኢዝ ነው? እንደዚሁ ደግሞ ዕቃ ተውሶ ያልመለሰ ሰው ሕክሙ ምንድን ነው? ተውሶ በጥንቃቄ ከመያዙ ጋር እቃው የተበላሸበት ሰው ከሱ ምንድን ነው የሚጠበቀው? ወስዶ ጭራሽ የካደ ሰው፣ አላቅም ያለ ሰው እንደ ሌባ ይቆጠራል አይቆጠርም? ኢላ ገይሪ ዛሊክ የሚሉ መስአሎች ይታያሉ። ዓሪያ ማለት ፉቃሃዎች ዘንድ ኢባሐቱ ልኢንቲፋዒ ሚነል አዕያኒ መዐ በቃኢ ዐይኒሂ ብላ። ዓሪያ ማለት አንድን መገልገያ ንብረት ሰዎች ተጠቅመውበት እንዲመልሱት መፍቀድ መስጠት ማለት ነው ብላ። መዐ በቃኢ ዐይኒሂ መባሉ ራሱ አገልግሎት ሰጥቶ የሚመለስ ከሆነ የሚባለው እዛው ተጠቅመውት የሚያልቅን ነገር ለማስቀረት ነው። እዛው ተጠቅመውት የሚያልቅ ነገር ከሆነ ማበደር ነው የሚባለው። ማዋስ የሚባለው ራሱን ተጠቅመውበት ሊመልሱት የሚችሉት ነገር ሲሆን ሁለቱም ራሱን የቻለ ህግጋት አላቸው። ማዋስና መዋስ ራሱን የቻለ ስርዓት አለው፣ አደብ አለው። ማበደር ደግሞ ሌላ ራሱን የቻለ አደብና መስፈርት አለው። አውሶ ሰዎች ተጠቅመውበት እንዲመልሱት የጠየቁ እንደሆነ መስጠቱ ግዴታ ነው የሚባለው፣ አሊያ ደግሞ ሱናን የሚባለው ብዙ ጊዜ ሰዎች እርስ በርሳቸው እየተቀባበሉ የሚጠቀሙት አይነት ዕቃ ሲሆን ነው። ትናንት እንደተጠቀሰው እንደ ድስት፣ እንደ ማበጠሪያ፣ ማንጠሪያ፣ ወንፊት፣ ወከዛልክ ማጭድ መሰል ነገሮችን ሰዎች ጠይቀው ተጠቅመውበት ራሱን ሊመልሱት የጠየቁ እንደሆነ ይህ ዓሪያ ይባላል። ወከዛልክ የብዙ ሰዎች ነፍስ ባይፈቅድም መኪና፣ እንደዚሁ ደግሞ መጽሐፎች፣ የሴቶች ጌጦችም ጭምር እዚህ ውስጥ የሚገቡበት ሁኔታ አለ። የሚዋሰው አካል የሚታመን ከሆነ በጊዜው ሰዎች የማይፈልጉት በሩራ ለሆነ ነገር የማይፈልጉት ከሆነ ሰዎች ተጠቅመው ተገልግለው ሊመልሱ ከሆነና ታማኝ ሰዎች ከሆኑ መስጠቱ በእርግጠኝነት ጉዳት የማያደርስበት ከሆነ ይሰጣልና እነዚህና መሰል ነገሮች ዓሪያ ይባላል። ተጠቅመውት እዛው የሚያልቅ ከሆነ ቀርድ ነው የሚባለው፣ ማበደር ነው የሚባለው። ሻማ አውሱኝ ሳይሆን የሚባለው አበድሩኝ ነው የሚባለው። እኛ ቤት መብራት ጠፍቶ ወይም ሻማ አልቋል ስጡኝ ቢል አንድ ሰው ይህ ማዋስ ሳይሆን ማበደር ነው የሚባለው። ዘይት ስጡኝ ቢል ማዋስ ሳይሆን ማበደር ነው የሚባለው። ከዛልክ ሴት ልጅ የተለያዩ ሴቶች የሚጠቀሟቸው እዛው ተጠቅመዋቸው የሚያልቁ እንደ ኩል ያሉ ነገሮችን ማዋስ ሳይሆን የሚባለው ማበደር ነው የሚባለው። የሚያልቅ የሚቀነስ የሚጎዳ ነገር ሲሆን ማለት ነው። ዓሪያ ሁክሙ ምንድን ነው የሚለውን በተመለከተ የተወሰኑ ፉቃሃዎች ጃኢዝ ነው ብለዋል። መስጠትም አለመስጠትም ይቻላል እኩል ነው ያሉ አሉ። ይሄን የሚሉት ወየምነዑነ አልማዑን ማለት ማዑንን በዘካ የፈሰሩ ዑለሞች ናቸው። ከፊት ስለ ሶላት ተነግሯልና አለዚነ ሁም ዐን ሶላቲሂም ሳሁን ሶላት የዘነጉ ናቸው። ወየምነዑነ አልማዑን ዘካ የሚከለክሉ ናቸው። ሲያቁ ይሄን ነው የሚያሳየውና የምነዑነ አልማዑን ማለት ዘካን የሚከለክሉ ወዮላቸውና ነውና የተባለው። አማ የቤት መገልገያ ዕቃዎችን ማዋስ ጃኢዝ ነው። የፈለገ ሰው ይሰጣል፣ የፈለገ ሰው ይከለክላል። በራሱ በመብቱ በንብረቱ ለምን አልሰጠህም ተብሎ ወዮልህ አይባልም፣ ቅጣት አለለህ አይባልም ያሏል። ሌሎች ደግሞ ሰዎችን ዕቃ ማዋስ ተጠቅመው እንዲመልሱ መፍቀድ እኛ በጊዜው ለራሳችን በግዴታነት የማንፈልገው ሰዎችም ወስደው ቢጠቀሙት ማይጎዳን ነገር መስጠት ዋጅብ ነው ያሉ ዑለሞች አሉ። እነዚህ ወየምነዑነ አልማዑን የሚለውን ማዑን ማለት የተኛውን መገልገያ ማዋስ ነው ብለው የፈሰሩ ዑለሞች ሲሆኑ በርካታ ዑለሞች ማዑንን መስጠት የጠበቀ ሱና ነው የሚል አቋም አላቸው። በሁለቱ መካከለኛ የሆነ አቋም ነው። ዕቃን ማዋስ ጃይዝን የተፈቀደ ነው፣ ቢከለከል ችግር የለውም። አይ ዋጅብ ነው፣ መከልከሉ ወንጀለኛ ያደርገዋል። መካከለኛው አቋም ሱና ነው፣ ተመራጭ ነው፣ ትልቅ አጅር ያለው ነው ያሉበት ሁኔታ አለ። ኢብኑ ቁዳማ ረሒመሁላህ ተዓላ ሱና ለመሆኑ ዑለሞች ተስማምተዋል። ተመራጭ ተወዳጅ ስራ እንደሆነ፣ መልካም ስራ እንደሆነ፣ ወደ አላህ የሚያቃርብ ዒባዳ እንደሆነ ዑለሞች ተስማምተዋል። ኺላፍ ያለው ዋጅቡነቱ ላይ ነው ብላ። ዋጅብ ነው ያሉ ዑለሞችም ደሊላቸው ወየምነዑነ አልማዑን የሚለው አንቀጽ በእነሱ ተፍሲር ማዑን ማለት ዕቃን ማዋስ በሚለው ተፍሲር ተካሄዶ አንዱ ደሊላቸው ይህ ሲሆን፣ እንደዚሁ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ግመልን አስመልክተው ሲናገሩ ወአነ ሐቀሃ ኢዓረቱ ደልዊሃ ወኢጥራቁ ፈሕሊሃ ወመንሑሁ ለበነሃ የውመ ውሩዲሃ የሚልን ሐዲስ ማስረጃ አድርገዋል። ግመል ሐቅ አለባት፣ ግመል ላይ ሐቅ አለ። ከግመል ወተት ለተቸገሩ ለጠየቁ ሰዎች የመስጠት፣ የግመል ኮርማን ለርቢ ለፈለጉ ሰዎች የመፍቀድ ኢላ ገይሪ ዛሊክ ሐቆች አሉበት ብለዋል። ሐቅ የሚለው ዋጅብ ግዴታ ማለት ነው የተፈለገበት ያሉበት ሁኔታ። ሐቂቃ ይሄ ሐዲስ ወተትንም ጭምር የሚያካትት በመሆኑ እንደዚሁ ደግሞ ኮርማን የመፍቀድንም ጉዳይ የያዘ በመሆኑ ሙሉ በሙሉ የትኛውንም አይነት ዕቃ ማዋስ ግዴታ ነው ለማለት በቂ ደሊል አይደለም ማለት ሌሎች ዑለሞች ይህ ዛቻ እዚህ አንቀጽ ላይ ወዮላቸው የተባለው ሶስት መስፈርቶችን ላሟሉ ሶስቱን አይነት ወንጀሎችን ለሰሩ ሰዎች ነው። ዓሪያን ትውስትን ብቻ መከልከል ይሄን ዛቻ የከልካዩ ላይ ተፈጻሚ እንደሆነ አያደርገውም። ፈወይሉ ሊልሙሰሊን ሶላታቸውን ቸላ እያሉ እያዘናጉ መስፈርት ሳያሟሉ የሚሰግዱ ሰጋጆች ወዮላቸው ሳሁን አለዚነ ሁም ዩራኡን ሰው እንዳይላቸው ብለው መልካም ስራ የሚሰሩ ወዮላቸው። ወየምነዑነ አልማዑን ዕቃን ሰዎች ለተውሰው ጠይቋቸው የሚከለክሉ ወዮላቸውን የተባለው አኼራ ላይ ያለው ወይ ዛቻው፣ ቅጣቱ፣ ውርደቱ እነዚህ ሶስቱን ወንጀሎችን ለፈጸመ ሰው ነው እንጂ ሶላት ላይ ችግር የሌለበት እንደዚሁ ደግሞ ሪያ የሌለበት ማዑንን በመከልከሉ ብቻ አላውስም በማለቱ ብቻ ወዮለህ አይባልም፣ ይህ ዛቻ አይመለከተውም ያሉ ዑለሞች አሉ። አሁን በጥቅሉ እንደ አሕዋሉ ይለያያል። ኢማሙ ሸውካኒ እንዳሉት ወደ ኋላ ላይ እንደምናየው ማዋስ ዋጅብ የሚሆንበት ሁኔታም አለ። ማዋስ ሱና የሚሆንበት አድርግ ተገቢ ነው የሚባልበት ሁኔታም አለ። እኩል ነው ብሰጥም ባሰጥም ችግር የለውም የሚባልበት ሁኔታ አለ። በጥቅሉ ግን የመልካም ስነ ምግባር ባለቤቶች መለያ አይደለም። መልካም ስነ ምግባር ያለው ከሪም የሆነ ቸር የሆነ ሰው ሱጅ ላይ ያለን ነገር ሰዎች ተቸግረው ጠይቀውት አይከለከልም። وتعاونوا على البر والتقوى ብሎ አላህ አዞናል። በመልካም ነገር በጥሩ ነገር ተባበሩ፣ ተጋገዙ ተብሏል። ነቢያችንም عليه الصلاة والسلام ولا ينس حق الله في ظهرها ብለው ስለ ፈረሶች ስለ ግመሎች ሲያወሩ በእነሱ ጀርባ ላይ ያለውን የአላህን ሐቅ አይዘንጋ ብለዋል። እንኳ ዋጅብ ነው ተብሎ ባይታዘዝ እንኳ ካላደረክ ትቀጣለህ እንኳ ባይባል አላህ በሰጠህ ኒዕማ ላይ ሐቅ አለበት። አንዳንዴ በራስህ ፍላጎት በውዴታህ በፍላጎትህ ዋጅብ የምታደርገው እንደ ዋጅብ አድርገህ ይሄን አላህ ስለሰጠኝ ሐቁን ዘካውን መውጣት አለብኝ ብለህ የምታደርገው ሐቅ አለ። ሌላ ጊዜ ደግሞ አላህ በዋጅብነት እሱ ላይ ግዴታ ያደረገው ሐቅ አለ። ስለዚህ ፈረስና ግመል መሰል ነገሮች ላይ እነሱ ጀርባ ላይ ያለውን የአላህን ሐቅ አይርሳ አይዘንጋ የተባለ ፈረሱ ላይ ሰዎችን ማድረስ አለበት፣ መርዳት አለበት የተቸገሩ ሰዎችን። አህያና ግመል መሰል የጭነት እንስሳት ላይም የተቸገሩ ሰዎችን በመርዳት ዕቃውን ማድረስ ማገዝ መቻል አለበት። ይሄም በማድረግ አላህ የሰጠውን እንዲህ አይነት ኒዕማዎችን መገልገያዎችን ዘካቸውን ማውጣት ሐቃቸውን መወጣት አለበት። ከዚህ በመነሳት በርካታ ዑለሞች እንደ መኪና ያሉ መገልገያዎችን እዚህ ውስጥ ያስገቡበት ሁኔታ አለ። ፈረስ ላይ፣ ግመል ላይ በጀርባቸው ላይ የአላህ ሐቅ አለ ከተባለ የዘመኑ ግመል የዘመኑ ፈረስ መኪናን መኪና የሌላቸው ሰዎች ከተቸገሩ አማራጭ ካጡ አንተን ከጠየቁህ መስፈርቱን ካሟሉ ለማሽከርከር ብቃቱ ካላቸው ጥንቅቆች ከሆኑ ታማኞች ከሆኑ ወስደው በአግባቡ ተገልግለው እንዲመልሱ መከልከል የለብህም። በተጨባጭ ሊጠይቅህ የመጣው አካል በተጨባጭ ችግር ያለበት ሰው መሆኑን ወስዶ እንደሚያበላሽ ጥንቃቄ አድርጎ እንደማይጠቀም ኢላ ገይሪ ዛሊክ ካለ ይህኔ በቂ ምክንያት አንተ ጋር ይኖራል። ወይላ ሙስሊም ወንድምህ ችግር ላይ ወድቆ አንተ ለጊዜው ለባሰ ሓጃ ማትፈልገውን መኪና ጠይቆህ በር ላይ አቁመኸው ወንድምህን አሳፍረህ ልትመልስ አይገባም። ይህ ብቻም አይደለም። በተለያዩ አጋጣሚዎች ስትንቀሳቀስ ወንድሞችህ ወገኖችህ ጠራራ ፀሐይ ላይ፣ ዝናብ ላይ፣ ብርድ ላይ ቆመው እያየህ ልታልፍም አይገባም። ከረም አይደለም። ሙስሊም ከሪም፣ ቸር፣ አዛኝ። ኢማም አልባኒ ረሕመቱላሂ ዐለይህ መኪናቸው ላይ አብዛኛውን ጊዜ ሰው እየጫኑ ነበር የሚንቀሳቀሱት። አልፎ ሁሉ እሳቸው መኪና ውስጥ የሚገቡ ሰዎች ተጨናንቀው ነበር የሚሄዱት። ለምንድን ነው የምታደርገው ሲሏቸው የመኪናዬ ዘካ ነው ይሉ እንደነበረ ሲራቸው ላይ ተርጀማቸው ላይ ተነግሯል። የመኪናዬ ዘካ ነው። መኪና ላይ ዘካ የለም በመሰረቱ እየነገደ ካልሆነ በስተቀር። መኪና ከውጭ ያስገባል፣ ያዚህ ያሰራ፣ በተለያየ መልኩ በመኪና አሊያ ደግሞ በመኪና እቃዎች የሚተዳደር ሰው ከሆነ ከሚያገኘው ገንዘብ አመት ሲሞላ ኒሷብ ከሞላ ዘካ ይወጅብበታል። የቤት የግል ለመገልገያው ከሆነ ዘካ የለበትም። ለንግድ ገዝቶ የሚሰራበት የሚያሰራበት ከሆነ ከሚገኘው በየወሩ ከሚያስገባው አመት ሲሞላ ዘካ ይወጅባል። በተረፈ ከመኪና ከራሱ ዘካ የለበትም። ዘካው የተቸገሩ ሰዎችን መርዳት ነው ተብሏል። ወከዛሊክ ሴት ልጅ በጌጧ የወርቅ የብር ጌጦች ላይ ዘካ ይወጅብባታል አይወጅባትም ኺላፍ አለ በዑለሞች መሃል። ኺላፉም ሰፋ ጠንከር ያለ ነው። ተመሳሳይ የሆኑ ተቀራራቢ የሆኑ መረጃዎች የቀረቡበት ኺላፍ ማለት ነው። አስለሙ ዘካ ማውጣት ነው። የተወሰኑ ዑለሞች ዘካው ማዋስ ነው ብለዋል። ሴት ልጅ ጌጦች ካሏት የገዛቸው ለራሷ እንደ ጌጥ ልትጠቀመው ከሆነ ይብዛም ይነስ ከፍተኛ ግራም ያለውም ይሁን ብዛት ያለውም ይሁን ዓላማዋ ለራሷ ለመጠቀም ከሆነ ወደፊት ለመሸጥ ሳይሆን እያከራየች ገቢ ልታስገባ ሳይሆን ለራሷ ልትጠቀመው ከሆነ ዘካ የለበትም። ነገር ግን ዘካው የተቸገሩ ሰዎች መስፈርቱን አሟልተው በተውሰው ሲጠይቋት መስጠት ነው ያሉ ዑለሞች አሉ። ጠብዓን ይሄን የምንለው እንዲህ አይነት ሐሳስ የሆኑ ከበድ ያሉ ነገሮች ላይ ማዋስን በምንፈቅድበት ጊዜ አሊያ ደግሞ ማዋስ ይቻላል ወይም ተገቢ ነው ዋጅብ ነው በሚሉ ዑለሞች ሄደን ዋጅብም ነው እንደ ሁኔታው የሚባልበት ጊዜ ጠያቂው ጥንቃቄ የሚያደርግ አማና ያለው የወንድሙን ዕቃ የእህቷን ዕቃ እንደ ራሱ ዕቃ አድርጎ የሚጠቀም ከሆነ ጉዳት ያስከትላል ተብሎ ከተሰጋ ከፍተኛ ስጋት ካለ አሊያ ደግሞ በዚህ ከታወቀና የሚጠረጠር ከሆነ ይሄኔ ማድረጉ ግዴታ አይሆንም። ማዋስ የባለ ንብረቱ ሐቅን መብቱን። አውስ ማለት ሙሉ በሙሉ ንብረትህን ከአንተ አሳልፈህ ስጥ ማለት አይደለም። ጊዜያዊ አገልግሎቱን መፍቀድ ማለት ነው። እኔ ተውሶ ብጠይቀው ስለማይከለክለኝ ብሎ ባለቤቱን ሳያስፈቅዱ መውሰድ መጠቀም አይቻልም። እኔ ተውሶ ብጠይቀው ስለማይከለክለኝ ብሎ ራሱም ጠያቂ ራሱም ፈቃጅ ሆኖ መውሰድ የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ላ የሒሉ ማሉ እምሪኢን ሙስሊሚን ኢላ ዐን ጢቢ ነፍስ ብለዋል። የአንድ ሙስሊም ወገንህ ንብረት ለአንተ ሐላል አይሆንም፣ አይፈቀድልህም ነፍስያው ደስ ያላት ሰጥቶህ ካልሆነ በስተቀር ተብሏል። አሳፍሮ ሐያ እንዲይዘው አድርጎ የተቀበሉት ማንኛውም ነገር አይፈቀድም። ራሱ ፈቃደኛ ሆኖ ደስተኛ ሆኖ የሰጠ ነገር ካልሆነ በስተቀር ማለት ነው። አላሁመ ኢላ በጣም ከመቀራረባቸው የመጣ ቤተሰብ ስለሆኑ የቆየ የጠበቀ ጓደኝነት ስላላቸው አብረው የተለያዩ መጠቃቀሚያዎችን ስለሚጠቀሙ መውሰዱን ቢያቅ ምንም ቅር እንደማይለው በእርግጠኝነት ካወቀ እንደ ግለሰቡ እንደ ቀረቤታው ዝም ብሎ ቢወስድ ችግር የለውም። ከዚህ ውጭ ያለ ሰው ግን ማስፈቀድ አለበት ነው። አርያ ማዋስ ዋጅብ ነው፣ ሱና ነው፣ ጃኢዝ ነው። ይህ አቅዋል እንዳለ ሆኖ ኢማም አሸውካኒ ረሕመቱላሂ ዐለይህ ከቀደምት ዑለሞች እንደጠቀሱት أنها تكون واجبة عند الاضطرار ብለዋል። መዋስ ፈልጎ የመጣው ግለሰብ ተገዶ ተቸግሮ በመጣበት ወቅት ላይ ሌላ አማራጭ ባጣበት የጤንነት የህይወት ጉዳይ በሆነበት ወቅት ላይ ማዋሱ ግዴታ ይሆናል። وقبيح في غير الضرورة مروءة ሊጠይቅ የመጣው አካል ተቸግሮ የህይወት ጉዳይ የነፍስ ጉዳይ የጤንነት ጉዳይ ሆኖበት እንኳ ባይሆን አንተ ጋር ተቸግሮ ሓጃ ፈልጎ በሚመጣበት ወቅት መመለሱ ምሩአ አይደለም፣ ክብር አይደለም፣ የሙሉ ስብዕና ባለቤት የመሆን ምልክትም አይደለም። መበላ ተገዶ ከሆነ አማራጭ አጥቶ ከሆነ መስጠቱ ዋጅብ ነው፣ ግዴታ ነው። ተገዶ እንኳ ባይሆን እዛ ደረጃ እንኳ ባይደርስ ሓጃን ወደ አንተ አቅርቦ መመለስ ክብር ካለው ሰው፣ ሐይ የሆነ ደሚር ካለው ሰው፣ ከሪም ከሆነ ሰው ማይጠበቅ ነው ብለው ይሄ ሲፈሰር የግድ የሚባለው ምንድን ነው? ለምሳሌ የዚህ ምሳሌው ውሃ ለመቅዳት ድሮ ዘመን ከጉድጓድ ላይ አስቸጋሪ ከሆኑ ምንጮች ላይ ቦታዎች ላይ በሚቀዱበት ወቅት ላይ አንድ ግለሰብ መቅጃ ዕቃን እንደ ባልዲ ያለን ይዞ ሄዶ ከሱ ጋር ያሉ ሰዎች በሙሉ መቅጃ ባልዲ ባይኖራቸው፣ ከጉድጓድ ውሃ ማውጫ ባይኖራቸው አልሰጥም ሊል አይገባም። መስጠት ይወጅብበታል እንዲህ አይነት ሁኔታ ላይ። ኢላ ገይሪ ዛሊክ ሌሎችም ነፍስን የማዳን ህይወትን የመታደግ አሕዋሎች ላይ ሁኔታዎች ላይ አውሰኝ የተባለ ሰው የመስጠት ግዴታ ይኖርበታል። አልሰጥም ቢል በእንዲህ አይነት ሁኔታ ላይ ከልክሎ አልሰጥም ብሎ እየጠየቀ ያለው አካል ቢጎዳ፣ አካሉ ቢጎደል፣ ህይወቱ ቢጠፋ ተጠያቂ ይሆናል አይሆንም? በርካታ ዑለሞች ተጠያቂ ነው ብለዋል። ማድረግ መስጠት የሚችለውን ነገር አልሰጥም ብሎ ግዴለሽ ሆኖ ስስታም ሆኖ እርዳታ እየጠየቀ ያለው አካል ህይወቱ ቢያልፍ አሊያ ደግሞ አካሉ ቢጎድል አልሰጥም ብሎ የከለከለው አካል ተጠያቂ ነው ተብሏል። ባልዲ ይዞ መቅጃ ስጠኝ ተብሎ በጥም ብዛት የመጣ ነፍሱ ልትወጣ የተቃረበች ሰው አልሰጥም ብሎት ቢሞት አሊያ ደግሞ የሕክምና እርዳታ አስፈልጎት እሱ ጋር የሕክምና እርዳታ ኖሮ አሊያ ደግሞ ወደ ሕክምና እርዳታ ማግኛ ስፍራ ማድረስ የሚችልበት አቅም ኖሮት አይ ያለ ተጠያቂ ይሆናል። ሙስሊም ሙእሚን እንደዚህ ስስታም ሊሆን አይገባውም፣ በኺል ሊሆን አይገባውም። ትክክለኛ ሙእሚን ራሱን የጎዳ ሌሎችን ለመጥቀም ጥረት ያደርጋል። ወዩእቲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሰን የተባለ ትክክለኛ የአላህ ባሮች ቀደምት ሙስሊሞች አንሷሮች ዩእቲሩነ ዐላ አንፉሲሂም ከራሳቸው ሌሎችን ያስቀድማሉ፣ ያስበልጣሉ። ወለው ካነ ቢሂም ኸሳሳ ረሃብ ችግር ቢኖርባቸው እንኳን የችግሩ ምልክት ላያቸው ላይ የሚታይ ቀለል ያለ ሳይሆን ላያቸው ላይ የሚታይ ጉስቁልና ችግር እንኳ ቢኖርባቸው ሌሎችን ያስቀድማሉ ተብሏል። ሶሐቦች ይሄን በተግባር በተለያየ መልኩ አሳይተዋል። ጦር ሜዳ ላይ የተለያዩ ሶሐቦች ወድቀው ለአንዱ ውሃ ቀርቦለት የጣር ላይ ሆነው ሊጠጣ ሲል ሌላኛው ሲያየው ለሱ ስጡት ብሏል። ሌላኛው ቀና ብሎ ሲያየው ለሱ ስጡት ብሏል። ሌላኛው ቀና ብሎ ሲያየው ለሱ ስጡት ብሏል። እንዲህ የዞረ የተኞቹም ከነዚህ መሃል የተኛውም ሳይጠጣው ሁሉም ሞተዋል። ወዩእቲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሰን። ኢዛ ሙስሊም እንደዚህ ኸሲስ መሆን የለበትም። ነፍስያውን መስጠትን፣ ቸርነትን፣ ሌሎችን ማስቀደምን፣ ለሌሎች ማዘንን ማስለመድ አለበት ነው። በተውሶ የተወሰደ ዕቃ የተበላሽ እንደሆነ ማን ነው ተጠያቂው የሚለውን በተመለከተ እንዲሁ የፊቅህ ጉዳይ ከመሆኑ አንፃር በዑለሞች መሃል ኺላፍ አለበት። በሐነፊያና በማሊክያ መዝሀብ እንደ አማና ስለሆነ የሚቆጠረው ሰዎች ሰጥተውታል በፈቃዳቸው፣ ይሄን ዕቃ አንተ ጋር አስቀምጥልኝ ብሎ የሄደ ሰው ዕቃው ቢጠፋ የመጠየቅ መብት እንደሌለው ሁሉ በተውሶ መልኩ የወሰደ ሰውም ሆን ብሎ ራሱ እስካላጠፋው ድረስ በጥንቃቄ ጉድለት፣ በግዴለሽነት፣ በሸረኝነት እስካላበላሸው ድረስ አይጠየቅም፣ አይከፍልም የሚል አቋም ያላቸው ሲሆን በሻፊዕያና በሐንበልያ መዝሀብ መሰረት ደግሞ መክፈል ግዴታ ነው። የተዋሰ ሰው የተዋሰውን ዕቃ መጠቀም በሚፈቀድለት መልኩ የተጠቀመ ሳለ ተበላሽቶ ካልሆነ በስተቀር ብላ መክፈሉ ግዴታ ነው። መክፈል ግዴታ የማይሆነው የተዋሰውን ዕቃ ለተዋሰበት ዓላማ ጥንቃቄ አድርጎ የተጠቀመው ሳለ እሱ ምንም ሳያደርግ በራሱ ጊዜ ተበላሽቶ ከሆነ ይሄኔ ብቻ ነው መክፈል ማይወጅብበት እንጂ በየትኛው መልኩ ይጥፋ ከዚህ ውጪ መክፈል ግዴታ ይሆናል ብለዋል። ለምሳሌ ሰይፍን ተውሶ ሳለ ፉቃሃዎች የጠቀሱት ሰይፍን ተውሶ ሳለ ሰይፍን ተውሶ ጂሃድ እያደረገ ሳለ ጦር ሜዳ ላይ ሰይፉ ቢሰበር የመክፈል ግዴታ የለበትም። የሰይፍ ስራው ጂሃድ ነው። ተመሳሳይ የሆኑ ስራዎችን ማጨድ ፉቃሃዎች ከጠቀሱት ምሳሌ አንዱ ነው። ማጭድን ተውሶ በተለምዶ በማጭድ የሚታጨድን ነገር እያጨደበት ቢሰበር የመክፈል ግዴታ የለበትም።
ነገር ግን በተለምዶ በማጭድ ማይታጨድን ነገር ያጨደ ቢሰበር ቢበላሽ የመክፈል ግዴታ ይኖርበታል። ወከዛሊክ ባልዲ ነው በብዛት የተጠቀሰው ምሳሌ። ባልዲ ለውሃ ለመሰል ነገሮች ነው የሚያገለግለው። በባልዲው ድንጋይ እያመላለሰ ለውሃ ለፈሳሽ ነገሮች በተዘጋጀ ባልዲ ድንጋይና መሰል ነገር እየተጠቀመ ቢበላሽ የመክፈል ግዴታ ይኖርበታል። መክፈል ግዴታ መሆኑን የሚያሳየው ማስረጃ የቱ ነው የተባለ እንደሆነ የተለያዩ ማስረጃዎች አሉ። በጥንቃቄ ጉድለት አሊያ ደግሞ ከተሰራለት ከተፈቀደለት ዓላማ ውጪ በሌላ ነገር እየተጠቀመ ያበላሸ መክፈል አለበት ተብሏል። ይህን የሚያሳዩ በርካታ መረጃዎች አሉ። على اليد ما أخذت حتى تؤديه ያሉ የሚሉ የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። የትኛውም የሰው ልጅ እጅ የተቀበለችውን ነገር የወሰደችውን ነገር የመመለስ ግዴታ አለባት፣ ደህንነቱን የመጠበቅ ግዴታ አለበት ተብሏል። ወከዛሊክ ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱ አነስር ተፍሲር ላይ እንዳየነው ከሶፍዋን ብኒ ኡመያ የጦር መሳሪያ ተውሰው ነበር ወደ ሑነይን ዘመቻ ሲሄዱ። ጦርነቱ ተጠናቆ ሲመለሱ የተወሰነው ጦር ሜዳ ላይ ተበላሽቶ ነበር። ነብዩ ሰለላሁ ዐለይሂ ወሰለም የተበላሸውን እተካልሃለሁ ከፈለክ ብለውታል። የተበላሸውን እተካልሃለሁ ብለውታል። ይሄኔ أنا اليوم في الإسلام أرغب ብሏቸዋል። ዛሬ ከጠፊዋ ዱንያ ከጦር መሳሪያ ከዱንያዊ ቁሳቁስ ይልቅ ይበልጥ እስላምን ምፈልግ ሰው ነኝ ብሏቸዋል። ከዛ በፊት ለእስላም ጥሩ ያልሆነ አመለካከት ነበረው። በሰፊው አልፏል ፈትሑ መካ ቂሷ ላይ። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም የወሰዱት ዕቃ ስለጎደለ ያውም የጎደለው ጦር ሜዳ ላይ ከመሆኑ ጋር የተበላሸውን እተካልሃለሁ ብለዋል። ይሄ ከነብዩ ሰለላሁ ዐለይሂ ወሰለም ከረም አንፃር በራሳቸው ምርጫ ያደረጉት ነው ሊባል ይችላል። ነገር ግን ዋጅብ ነው ለሚለው ዑለሞች ፉቃሃዎች እንደ ደሊል አቅርበውታል። ሰዎች ለመገልገል ተውሰው የወሰዱት ዕቃ አንዳንዴ ተመሳሳይ ያለው ሊሆን ይችላል። ሌላ ጊዜ ተመሳሳይ የሌለው ሊሆን ይችላል። ተመሳሳይ ያለው ከሆነ የተበላሸውን ተመሳሳዩን መተካት ግዴታ ይሆናል። ተመሳሳይ የሌለው ከሆነ ዕቃው በጠፋበት በተበላሸበት ወቅት ላይ ሊያወጣው የሚችለው ዋጋ ተገምቶ ዋጋውን መክፈል ግዴታ ይሆናል። ከነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች መሃል አንዷ ነቢዩ ከእንግዶቻቸው ጋር እቤቷ ቁጭ ብለው ሌላኛዋ ባለቤታቸው ምግብ ላከች። ምግቡ ሲገባ አገልጋይ ይዞ ሲገባ ባየች ጊዜ እኔ በእኔ ተራ ላይ ባለቤቴን እንግዶቹን መኻደም እየቻልኩኝ ቢማዕና አልሐዲስ እኔ ምን አንሶኝ ነው በእኔ ተራ ስራ መስራት፣ ምግብ ማብሰል፣ ሰው መኻደም እንደማትችል ሴት ወደ እኔ ምግብ ምትልከው በማለት ምግቡን ይዞ የመጣውን ኻድም እጁን የአገልጋይን የኻድምን እጅ በመምታት ዕቃው እንዲሰበር አድርጋለች። ነቢያችን ሰለላሁ ዐለይሂ ወሰለም ዛሬ አብዛኛው ወንድ እንደሚያደርገው እንዴት ይሄን ታደርጊያለሽ ብለው ሐታ ለሳቸው እንደው ያላደረጉት እንኳን ቢሆን ከሳቸው ጋር አያይዘው መጥቀስ የሚከብድን ነገር አላደረጉም። አብዛኛው ወንድ እንዲህ አይነቱን ችግር ማስተካከል የሚፈልገው በጩኸት፣ በጡንቻ፣ በቦክስም። ምናልባት አንዳንዴ ሰዎች እስኪወጡ ሁሉ ማይታገስ ሞኛል። ሰዎች ከወጡ በኋላማ እሳት እስር ቤት ሊሆን ይችላል ቤቱ እዚህ ግባ በማይባል ነገር ማለት ነው። ሴቶችን ተፈጥሯዊ ባህሪያቸውን አለማወቅ ለብዙ ችግሮች ይዳርጋል። የሰላም፣ የፍቅር፣ የመሐባ ቤትን ያፈርሳል። ነብዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ከሰው ልጆች አዋቂ ናቸው። የሴቶችን ባህሪ የሚያውቁ ናቸው። ጋረት ኡሙኩም ሁለት ነገር ነው ያደረጉት። አንድ ቦታው ላይ ላሉ ሰዎች መልስ የሚሆን ለእሷ ዑድር የሚሆንን ነገር አድርገዋል። ነገሩን አርግበዋል። እናታችሁ ቀናች አሉ። እናታችሁ ቀናች አሉ። ሁለተኛ ዕቃውን የላከችዋ ሌላኛው የምእምናን እናት እሷ እንዳትጎዳ ዕቃን በዕቃ የመለወጥ የመካስ ስራ ሰርተዋል። ጋረት ኡሙኩም እናታችሁ ቀናች ብለው ቦታው ላይ ያሉ ሰዎችን አረጋግተዋል። ለቤተሰባቸው ዑድር ሰጥተዋል። አይብን ለመሸፈን ሞክረዋል። ዓለይሂ ሰላቱ ወሰላም። በሁለተኛ ደረጃ ደግሞ የተሰበረውን ዕቃ እዛ ላይ የነበረውን ምግብ ከቤት ዕቃ አንስተው ምግቡን እዛ ላይ አድርገው طعام بطعام وإناء بإناء ብለው أو كما قال الصلاة والسلام። ምግብ መጥቶ ነበረ፣ ምግብ በምግብ ተተክቷል። ዕቃም ተሰብሮ ነበረ፣ ዕቃ በዕቃ ተተክቷል ብለው ጤነኛውን ዕቃ ወደ ተሰበረባት ሴት ልከዋል ዓለይሂ ሰላቱ ወሰላም። ኢዘን ዕቃው ተመሳሳይ ካለው ተመሳሳዩ ዕቃ መመለስ ግዴታ ይሆናል። ተመሳሳይ የሌለው ከሆነ በጠፋበት በተበላሸበት ዕለት ሊያወጣው የሚችለው ዋጋ ታይቶ ዋጋው ይከፈላል። ዕቃን ያዋሰ ሰው የዕቃ ባለቤት ነውና በፈለገው ጊዜ መልሱልኝ ማለት መብት አለ። የተዋሰው አካል ጠግቦ ሰልችቶ እስኪመለስ ድረስ ዝም ብለህ ጠብቅ ነውር ነው አይባልም። ባለ ንብረት ከመሆኑ አንፃር፣ ባለ ሐቅ ከመሆኑ አንፃር ያዋሰውን ዕቃ በፈለገው ጊዜ መጠየቅ ይችላል። የተዋሰውም አካል የሰው ንብረት ነውና በእጁ ያለው ሳይከራከር እሺ ብሎ ሊመልስ ይገባዋል። አላሁመ ኢላ የተዋሰው አካል ላይ ማይጠገን ጉዳትን ሊያደርስ የሚችልበት ሁኔታ ላይ መጠየቅ አይችልም። እንደ ምሳሌ ፉቃዎች የጠቀሱት መርከብን ተውሶ ዕቃ ጭኖ ጉዞ ከጀመረ በኋላ የባህሩ መሃል ላይ አላቅልህም አሁን ዕቃዬን ብቻ ነው የምፈልገው ሊል አይገባውም፣ አይችልም። ወከዛልክ መኪና ያዋሰ ለጥብቅ ጉዳይ በተወሰኑ ሰዓታት ውስጥ አሳክቶ ሊመልስ ለጉዳይ የሄደ ከሱም ከሌሎችም ጋር የተያያዘ ጉዳይ ሆኖ ግማሽ መንገድ ከሄደ በኋላ አምዳ መኪናዬን አሁን መልስ ቢለው እሱ የሚጎዳ ከሆነ ሌሎች የሚጎዱ ከሆነ እንዲህ አይነቱ መጠየቅ ይከለከላል፣ አይሆንም። ላ ضረረ ወላ ዲራር ተብሏል። ራሱንም ይሁን ሌሎችን የሚጎዳን ነገር ማድረግ አይቻልም ተብሏል። የትኛውም ሰው ራሱንም ይሁን ሌሎችን የሚጎዳን ነገር ማድረግ ሸሪዓ ከልክሎታል። ንብረቱ ነው፣ ነገር ግን ለጊዜው አሳልፎ ፍቃዱ ሰጥቷል። ሸሪዓ በሚፈቅደው መልኩ ወንድሙን ለሚጠቅም ነገር የሆነ ሰዓት ላይ እጠቅማለሁ ብሎ ፈቃደኛ ሆኖ ወዲያውኑ ደግሞ ነፍስያው አዛው ወንድሙን ሊጎዳ አይገባውምና ሙስሊም ሙተዚን መሆን አለበት። በስሜት ሳይሆን መነዳት ያለበት በስርዓት ነው። መጀመሪያ አንድ ነገር ከማድረጉ በፊት ከመፍቀዱ በፊት አመዛዝኖ አስቀድሞ በአቅሉ አስቦ ከዛ በምላሱ መልስ ሊሰጥ ይገባል። በጊዜው ሰው አሳፍሮት አሊያ ደግሞ የተለያዩ ነገሮችን አስቀድሞ መያዝ ሲገባው ግዴለሽ ሆኖ ፈቅዶ ሰዎችን ከተለያዩ ነገሮች ጋር ካስተሳሰረ በኋላ ሕይወታቸውን የሚያዛባ ነገር በሚያስከትል መልኩ መልሱልኝ ሊል አይገባም። ከዛልክ መሬትን የአንድ ዓመት ምርት እንድታመርት ፈቅጄልሃለሁ ብሎ ሳለ ከተዘራ በኋላ ሲያብብ አሁን መሬቴን እፈልጋለሁ እህልህን አንሳ ቢል እህሉ ተበላሽቶ የዘራው አካል ላይ ጉዳት ስለሚያስከትል መብት የለውም። ምንም ቢያደርግ በሸሪዓ የሚባለው ጠብቅ፣ ታገስ ነው የሚባለው። ኢላ ገይሪ ዛሊክ ሌላ ምሳሌዎች አሉ። ለሴቶች ባልዲ ካዋሱ በኋላ ባልዲው ላይ 2 ቀን 3 ቀን መቀመጥ ያለበትን ነገር ካስቀመጡ በኋላ አሁኑኑ ደፍተሽውም ይሁን በሌላ ነገር አድርገሽው ስጭኝ ብለው ቢጠይቁ ወደ ሌላ ማዞር የማይቻል ነገር ቢሆን መጠየቁም አይቻልም፣ መስጠቱም ግዴታ አይሆንም። ወላኪን አገልግሎት ላይ ስራ ላይ ካልሆነ መቀየሩ የሚቻል አይነት ስራ እየሰራ ከሆነ ያለው ባለቤቱ ነው። በጠየቀው ጊዜ መስጠት ግዴታ ይሆንባቸዋል። ዕቃን ወስዶ የማይመልስ ዛሬ ነገ የሚል አሊያ ደግሞ አበላሽቶ አጉድሎ የሚመልስ ከሆነ አለመስጠት ይቻላል። በመሰረቱ ታማኝ የሆነ መስፈርቱን ያሟላ ሆኖ አሊያ ደግሞ መስሎን ከሰጡት በኋላ ቢያስተባበልስ፣ ይህም በተመለከተ የተወሰኑ ዑለሞች ልክ እንደ ሌባ ይሄን ያደረገ ሰው እጁ ይቆረጣል በዚህ ከታወቀ ብለዋል። ለዚህ ደሊል ያቀረቡት መኽዙሚያ የምትባል ሴት ነበረች። ብዙ ጊዜ ዕቃን የወሰደች ትክድ ነበር። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እጇ እንዲቆረጥ አዘዙ የሚል ሐዲስን ማስረጃ ያደርጋሉ። ወላኪን በርካታ ፉቃሃዎች የሚሉት በተለምዶ አሁን ዕቃ እየወሰደች ትክድ ነበር። እጇን የተቆረጠችበት ሰሞን ላይ ግን ሰርቃ ስለነበረ በዛች ሰሞን ስለሰረቀች ቆረጧት እንጂ ዕቃን የወሰደች ትክድ ስለነበር አይደለም። ምክንያቱም እጅ ቁረጡ የተባለው በስርቆት ወንጀል ላይ ነው። ስርቆት ወንጀል ከማዋስ ሁለቱ ይለያያል። ማዋስ በፈቃድ የሚሰጡት ነገር ነው። ማን ጋር እንዳለ ማን እንደወሰደው ይታወቃል። በፈቃደኝነት አልመለስም ካለ ሕግ አስከባሪ ተፈልጎ ቃዲ ጋር ተካሄዶ ማስመለስ ይቻላል። ሐቅን በጉልበት መመለስ ይቻላል። ሌባ ግን ሲሆን እንዴት አድርጎ እንደወሰደው አይታወቅም። ኹፍያ ተደብቆ ነው የሚወስደው። ከተደበቀበት ስፍራ ነው የሚወስደው። ከዚህ እጅ መቁረጡ በስርቆት በድፍረት ለወሰደ አካል ነው። አማ ዕቃን ተውሶ ወስዶ የሚከለክል የሆነ ሰው ሲጀምር ለእንዲህ አይነት ሰው ያለመስጠት መብት አለ፣ አይሰጥም። እንዲህ አይነት ነገር በግልጽ የሚታወቅ ከሆነ ንብረትን ማባከን ነው የሚሆን። መብቴ ነው እንደፈለግክ አደርገዋለሁ አይባልም። ያለ አግባብ ወጪ ማድረግ ማባከን በዲናችን የተከለከለ። ወላክን ይሄ ሳይታወቅ ተሰጠ፣ አሊያ ደግሞ ኋላ ላይ አመሉ ተቀየረ፣ አስተባበለ፣ ከመቁረጥ ውጪ ባለ እጅን ከመቁረጥ ውጪ ባለ ቅጣት ተቀጥቶ እቃውን እንዲመልስ፣ እቃው ተበላሽቶ ከሆነም ተመሳሳይ ካለው ተመሳሳዩን ከሌለው ዋጋውን እንዲከፍል ይደረጋል። አላህ ተባረከ ወተዓላ ኢነላሃ የአሙሩኩም አን ቱአዱ ልአማናት ኢላ አህሊሃ ብሏል። አማናን ወደ ባለቤቱ እንድትመልሱ አላህ ያዛችኋል ብሏል። ነቢያችን ዓለይሂ ሰላቱ ወሰላም አዲል አማነተ ሊመን ኢእተመነክ፣ አምኖ አደራ ለሰጠህ ሰው አደራውን መለስ፣ የካደህን አትካድ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ገሌ ካደኝ ብለህ አትካድ፣ ሙእሚን እንዲህ አይነት ባህሪ የለውም ተብሏል። በተቻለ ያክል ሙእሚን ሙስሊም አላህ በሰጠው መብቃቃት አለበት። ከሰዎች ምንም ነገር መጠየቅ የለበትም። ከሶሐቦች መሃል የተወሰኑ ሶሐቦችን ከሰው ምንም ላልጠይቅ ብለው ሙባያዓ ያስደረጓቸው ያደረጉላቸው ሶሐቦች አሉ። ላኢላሃ ኢለላህ በል፣ በአላህ አላሻርክም በል፣ ኢላ ገይሪ ዛሊክ ብሎ ከባባድ ወንጀሎችን እንደሚርቅ፣ ነቢይን ዓለይሂ ሰላቱ ወሰላም በሁሉም ሁኔታ ላይ ሁሌም እንደሚታዘዝ፣ ከእሳቸው ጋር ጂሃድ እንደሚያደርግ በተፈለገበት ጊዜ ከባባድ ነጥቦችን አንስተው ወደ እስላም እያስገቡት ቃል እያስገቡት ባለበት ወቅት ላይ ከሰዎች ምንም ላልጠይቅ ብለውም ቃል ያስገቧቸው ነበር። በዚህ መልኩ ከሰው ምንም ላለመጠየቅ ቃል ከገቡ ሰሓቦች ውስጥ ግመላቸው ላይ የተጓዙ እንዳለንጋ አሊያ ደግሞ የልጓማቸው መያዣ ከእጃቸው ካመለጠ አብሯቸው የሚሄድን ሰው እንኳ አቀበለኝ አይሉም ነበር። ከረዥሙ ከግዙፉ ግመል ወርደው ድጋሚ በራሳቸው እጅ ይዘው ነበር የሚመለሱት። ለምን ይሄን ታደርጋለህ ሲባሉ ነቢያችን ሰለላሁ ዐለይሂ ወሰለም ከማንም ምንም ላለመጠየቅ ቃል ግባልኝ ብለውኛል፣ ያን ቃሌ ለመጠበቅ ነው፣ ያን ቃሌን ለመጠበቅ ነው ይሉ ነበርና በተቻለ ያክል ሰው ልጅ አላህ በሰጠው ለመብቃቃት የራሱን ጉዳይ በራሱ ለማስኬድ ሙከራ ማድረግ አለበት። ሆኖም ምንም ቢሆን የሰው ልጅ በባህሪው እጅትማዒ ነው፣ ሰው አብሮ የሚኖር ነው። ከማንም ምንም አልፈልግም ብለህ ሁሉን ነገር ብታሟላ ዱንያ ላይ ነገር ሁሉ ጠፊ ነው። በድንገት መኪና ተበላሽቶ ከሰው ትፈልጋለህ። በድንገት ቤት ውስጥ ያሉ ነገሮች አልቀው ከሰው ልትፈልግ ትችላለህና ተገዶ አስፈላጊ ሆኖ ከተዋሱ ተውሰው ያመጡትን ንብረት እንደ ራስ በል ከራስህ ንብረት በላይ ጥንቃቄ ልታደርግ ይገባል። በተለይ ቀደም ሲል እንደ ምሳሌ የተጠቀሱ ለብዙ ሰዎች ይከብዳሉ ያልናቸው ጌጥን ማዋስ፣ መኪናን ማዋስ መሰል የሆኑ ሐሳስ የሆኑ ነገሮችን ሰዎች ምናልባትም እንደ አይናቸው የሚቆጥሯቸው ነገሮችን ማዋስ ከባድ ነው። የሚያውሰው አካል ጠንካራ ሆኖ የአዱንያን ጠፊነት አውቆ ወንድሙን በሚወደውም በሚፈልገውም በማይፈልገውም ነገር መርዳት ማስደሰት እንዳለበት አምኖ የሚያደርጋቸው ነገሮች ሲሆኑ ጥንቃቄ ያስፈልጋል። አንዳንዴ በቅንነት አውሶ ኋላ ላይ መካካድ፣ ኋላ ላይ መጣላት ስለሚኖርም የመጣላትን የመቀያየምን በሮችን ከመዘጋጋት አንፃር አላህ በሰጠን መብቃቃት የሚያስፈልጉ ነገሮችን በራስ ማሟላት ነው። በጠመዕ መልኩ ራሱ ገዝቶ ማሟላት እየቻለ አንዳንዴ የራሱ ቃም ያለው ለራሱ ሰስቶ ከሰው የመጠየቅ አይነት ባህሪ ያለበት ሰው ህይወቱን በዚህ መልኩ የሚመራ ራሱ ገዝቶ መጠቀም እየቻለ ከሰዎች እየተዋሰ እየተበደረ እያስቸገረ እየተቸገረ መኖር የሚፈልግ አይነት ባህሪ ያለው ሰው አለ። ይሄ የሙስሊም ባህሪ። አላህ ዱንያን የሰጠህ ልትጠቀምባት፣ እጅህ ላይ ካለ ልብስ ከሆነ የሚያስፈልግህ ገዝተህ ልበስ። በየጊዜው ሰርግ ሲኖር፣ ግብዣ ሲኖር፣ ስብሰባ ሲኖር እባክህ ጎረቤቴ፣ እባክህ ወንድሜ ሱፍህን ስጠኝ፣ ጀለቢያህን አውሰኝ አትበል። ወከዛልክ ሴቷም እንደዚሁ ቤቷ ላይ አላህ በሰጣት ኒዕማ አስፈላጊ ነገሮችን ማሟላት እየቻለች ጎረቤቶቿን ተንተርሳ እነሱን ተመክታ ልትኖር አይገባም። ሰውን ማስቸገር ተገቢ አይደለም። ወከዛልክ ቀደም ሲል የጠቀስነው ሐዲስ ላይ ላ የሒሉ ማሉ እምሪኢን ሙስሊሚን ኢላ ዐን ጢቢ ነፍስ፣ ውስጡ ደስ ብሎት ከሰጠህ ካልሆነ በስተቀር የሙስሊም ወገንህ ዕቃ አይፈቀድልህም ተብሏል። እናት፣ እህት፣ ዘመድ፣ ጎረቤት አሳፍሮ ከሆነ፣ ሐያ እንዲዘን አድርጎ ከሆነ፣ ውስጣችን ሳይፈቅድ በተለያየ መልኩ ጫና ፈጥሮ ከሆነ የሰጠን ሐላል አይሆን። እዳ ከአላህ በስተቀር ከየትኛውም የሰው ልጅ ወይም ከመክሉቆች በሙሉ ተብቃቅተን ልንኖር በትንሹ ልንብቃቃ ይገባናል። ነፍስ እንደ ሕፃን ልጅ ናት። ካስለመዷት ተለምዳለች። እኔ ይሄን ያክል ወጪ አውጥቼ ከምገዛ አንዴ ከገሌ አንዴ ከገሌ ወስዳለሁ እያልክ የበታች ልትሆን አይገባም። ሱረቱ አልማዑን ተፍሲር በዚህ ያበቃል። ከሱረቱ አልማዑን እጅግ በጣም ወሳኝ የሚባሉ የተለያዩ ነጥቦችን አንስተናል። ወሳኝ ነጥቦች እዚህ ውስጥ ሱራው ላይ የተጠቀሱ በዋነኝነት አንደኛ ሞቶ መቀስቀስ ሐቅ እንደሆነና ሞቶ መቀስቀስን ያስተባበለ ሰው ቀልቡ እንደሚደርቅ፣ አኽላቁ እንደሚበላሽ፣ ሸረኛ እንደሚሆን፣ የሰው ልጆችን አዳ እንደሚያደርግ፣ መጥፎ የተባለን ሁሉ ያለምንም ከልካይ እንደሚዳፈር፣ በተቃራኒው ደግሞ ሞቶ መቀስቀስን አላህ ፊት ቆሞ መተሳሰብን ማመን ጸባይ እንደሚያስተካከል፣ አደብ እንድንይዝ እንደሚያደርገን፣ ከአላህም ጋር ይሁን ከሰዎች ጋር ያለን ግንኙነት መልካም ጥሩ እንዲሆን እንደሚረዳ መረዳት እንችላለን። ወከዛሊክ ከሱረቱ አልማዑን በሰፊው ከተማርናቸው ትኩረት ከተሰጣቸው ሊሰጣቸው ከሚገቡ ነጥቦች አንዱ የየቲምን ገንዘብ ያላግባብ መብላት፣ የቲምን መበደል፣ ሐቁን መከልከል፣ የቲምን መናቅ፣ ማመናጨቅ፣ ማገላመጥ ከባድ ወንጀል እንደሆነ በአኼራ ያለማመን ምልክት እንደሆነም ተጠቅሷል። ወከዛሊክ ይሄም ብቻ ከማድረግ መታቀብ ሳይሆን ከኛ የሚፈለገው የቲምን በተመለከተ ልናከብረውም እንደሚገባ ልናዝንለት፣ ልናስጠጋው፣ ልናከብረው፣ ፍቅር ልንሰጠው፣ ልናቅፈው፣ ፀጉሩን ልናብሰው እንደሚገባ ተነግሯል። ከቤቶች ሁሉ ጥሩ ቤት የሚታዘንለት የሚከበር የቲም ያለበት ቤት ነው። ከቤቶች ሁሉ መጥፎ ቤት የሚበደል የሚጨቆን የቲም ያለበት ቤት ነው ተብሏል። ወከዛሊክ ምስኪንን የማብላት አንገብጋቢነት፣ ራስ እንኳ ባታበላ አቅም ያላቸው ሰዎች እንዲያበሉ ማነሳሳት መተውህ ወንጀል እንደሆነ ተረድተናል። ወከዛሊክ ሶላትን በአግባቡ መስገድ እንዳለብን፣ ሶላትን በስርዓቱ በሰዓቱ አለመስገድ በአኼራ ያለማመን ምልክት እንደሆነ፣ የሙናፊቅነት ምልክት እንደሆነ፣ ሶላትን ወቅቱን ጠብቆ አሳምሮ አስተካክሎ መስገድ በአኼራ የማመን ምልክት እንደሆነ አይተናል። ወከዛሊክ ሪያ ሰው እንዲያይለን ሰው እንዲሰማለን ብሎ ሶላትንም ይሁን ዘካ፣ ዚክር፣ ቁርአን ሌሎችንም መልካም ስራዎችን መስራት አደጋው የከፋ እንደሆነና ሰው እንዲያይለት ሰው እንዲያደንቀው ብሎ መልካም ስራ የሚሰራ ሰው አላህ እንደዛተበት ሱራዋ ላይ በሰፊው ተነግሯል። አከዳ በየትኛውም መልኩ ሰዎችን መጥቀም እንዳለብን በጉልበት፣ በሙያ፣ በእውቀት፣ በእቃና በተለያዩ ነገሮች ሰውን ማገዝ እንዳለብን፣ ማገዝ በምንችለው ነገር ሰዎችን አለማገዝ ትልቅ ጥፋት እንደሆነ፣ ስስታምነት እንደሆነ፣ በተለይ ሰዎች ተገልግለውበት ሊመልሱልን መስጠቱ ማይጎዳንን ነገር መከልከል ወዮለት የተባለለት ወንጀል እንደሆነ አይተናል። አከዳ ሙስሊም ከሙስሊም ጋር በል ከመላው የሰው ልጆች ጋር በመልካም መኗኗር እንዳለበት፣ ማዘን እንዳለበት፣ የተቸገረን መርዳት፣ የተራበን ማብላት፣ የተሳሳተን መምከር እንዳለበትና ምትረዳው ከተረፈ ብቻ ሳይሆን ከዋና ንብረትህም ጭምር ሰዎች እንዲጠቀሙ መፍቀድ እንዳለብህ ከሱራዋ ተረድተናል። ወከዛሊክ ሀብታም አላህ ከሰጠው ሀብቱ ለምስኪን ለየቲም ሐቅ አለ ከሱ ገንዘብ ውስጥ ላቡን ጠብ አድርጎ እንኳ ያገኘው ቢሆን ለማግኘት ያበቃው አላህ በጊዜያዊነት እሱ ጋር የተቀመጠ ንብረት ነው። ነፍስያህም ንብረትህም ቤተሰብህም አንተ ጋር ባደራ መልኩ ነው አላህ ያስቀመጣቸው። አንደኛው ልጅ ከልክሎ ለአንተ ልጅ የሰጠህ ልጅ ከተከለከለው ይልቅ አንተ አላህ ዘንድ የተወደድክ የተመረጥክ የሚያደርግህ ዝምድና ወይም ውለታ ኖሮህ አይደለም። ለአንዱ ሀብት የሚሰጠው ለሌላኛው የሚከለክለው፣ ለአንዱ ልጅ የሚሰጠው ለሌላኛው የሚከለክለው፣ ለአንዱ ዓፊያ ሰጥቶ ለሌላኛው የሚከለክለው ራሱ የቻለ ምክንያት አለ። ራሱን የቻለ ምክንያት አለው። የኔ ነው አትበል። አንተ ጋር ያለ ነገር በሙሉ የአላህ ነው። በመጨረሻ ነፍስህም ጭምር የአላህ ናት። አላህ ነው የሰጠህ። የምትኮራበት ነገር በሙሉ በሐቂቃው አላህን የሰጠህና አላህ ከሰጠህ ነገር ለሰዎች ልሰጥ ይገባሃል። ከጥሬ ገንዘብህ ምስኪኖች ሐቅ አላቸው፣ የቲሞች ሐቅ አላቸው። የቲሞችን አብሉ፣ ምስኪኖችን አብሉ፣ እዘኑላቸው። አንዳንዴ ማብላቱ ግዴታ ይሆናል፣ መስጠቱ ግዴታ ይሆናል። ሌላ ጊዜ የጠበቀ ሱና ይሆናል። ባህሉማ ጀራ ከምንም በላይ ለምስኪን የሚያስፈልገው ምግብ እንደሆነም ከዚህ ሱራ እንረዳለን። ለምስኪን ለአቅመ ደካማ ከምንም በላይ የሚያስፈልገው ምግብ እንደሆነ እንረዳለን። ለዚህም ነው ወላ የሑዱ ዐላ ጠዓሚ አልምስኪን የተባለ ከልብስም ይልቅ ከመጠለያም ይልቅ ምናልባት ከሕክምናም ይልቅ የሚያስፈልገው ምግብ። ምግቡ መድኃኒት ሊሆነው ይችላል፣ ጠብዐን ይሆነዋል። ከበላ ልብሶች፣ ሌሎች ነገሮች በሁለተኛ ደረጃ ሊያገኛቸው ሊፈልጋቸው የሚችሉ ነገሮች ናቸውና ለዚህም ነው ከሁሉም ነገር ይልቅ ምግብን ጠቅሶ አላህ ተባረከ ወተዓላ ምስኪንን አብሉ ብሎ ማያነሳሳ ሰው ነው በአኼራ ማያመን ብሏል። ስስታምነት የሙናፊቅ የካፍር ባህሪ እንደሆነም ይህ ሱራ ላይ በሰፊው ዳሰናል። ካፍር የሆነ ሞቶ መቀስቀስን ያስተባበለ ሰዎች ላይ ጥቃት ከማድረስ ወደ ኋላ የማይል አዳ ከማድረግ ወደ ኋላ የማይል በመሆኑ ሙእሚን ይሄም ባህሪውን አላህ ቁርአን ላይ ነግሮታልና ከሸረኛ ሰው ሸር መጠንቀቅ የሚችልበትን ነገር ሁሉ ሊያደርግ እንደሚገባውም ከሱራው እንረዳለን። ወደ መጨረሻ አካባቢ ላይም የሪያእን አደገኝነት መንስኤውን፣ መፍትሄውን ተምረናል። የሪያ መንስኤው ምስጋናን መፈለግ፣ ሰዎች ጋር ያለን ነገር መከጀል፣ ወቀሳና ትችትን መፍራት እንደሆነ ጠቅሰናል። የሪያ ሰበቦች መነሻዎች እነዚህ ሶስት ነገሮች ናቸው። ከሰዎች ዘንድ አድናቆትን ማግኘት መፈለግ፣ በሰዎች መተቸትን መጥላት፣ ሰዎች ጋር ያለን ገንዘብ ጥቅማ ጥቅም መፈለግ ነው ለሪያ የሚያነሳሳው። የሪያ መድኃኒቱ ደግሞ ሪያ ሽርክ እንደሆነ ማወቅ፣ በተቻለ ያክል መደበቅ የሚቻለውን ስራ መደበቅ ነው። ሰዎች ቢያደንቁ፣ ቢያሞካሹ፣ ቢያረክሱ ምንም እንደማያደርጉልህ ማወቅና ግንኙነታችን በሙሉ ከአላህ ማድረግ የሪያ መድኃኒት እንደሆነ ተምረናል። هذا الله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق።
بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون. بسم الله.